ሰላም አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ሀገሬ ልጆች እንዲሁም የቻናል ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሁን እላለሁ። የኔ ማሮች እና እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በክፍል 12 ብቅ ብያለሁኝ ማለት ነው። ክፍል 12። ከዕለታት አንድ ቀን አቡ ሶፊያ ከሻም ወደ መካ በርካታ ሸቀጦችን ይዞ በመጓዝ ላይ ሳለ ወሬውን ሙስሊሞች ይሰሙና ንብረቱን ሊያስጥሉት በመስማማት 314 ሙስሊሞች ወደ መንገዱ ጉዞ ጀመሩ። አቡ ሶፊያን ይህንን ወሬ ሲሰማ እጅጉን ደነገጠ። ያን ሁሉ ንብረትም እንዳይወስዱበት ዘዴ መዘየድ ጀመረ። ምን እንደሚያደርገው ሲጠፋበት መንገድ በመቀየር ጉዞ ቀጥሎ የመካን ሰዎች የድረሱልኝ ጥሪ ላከ። አቡ ሶፊያን የእርዳታ ጥሪ ለቁረይሾች ጆሮ እንደደረሰ በሁለት ምክንያታዊ ወኔ ደማቸው ፈልቶ ሙስሊሞችን ለመዋጋት በእልህ ተነሱ። አንደኛ፣ ንብረቶቻቸውን እንዳይዘርፉ፣ ሁለተኛ እንዴት መሐመድ ይደፍረናል በሚል። ቁረይሾች በዚህ ሁኔታ ለጦርነት ዝግጅታቸውን አጠናቀው መካን ትተው ሊወጡ ሲሉ መንገድ ቀይሬ ሸቀጦቼን አትርፌ እየመጣሁ ነው የሚል የአቡ ሶፊያን መልእክተኛ መጥቶ አበሰራቸው። አሁን ህዝቡ ወኔውን በቅጽበት ተነፈሰ። ንብረቶቻችን ካልተነኩ ከሙሐመድ ጋር ምን አዋጋን በማለት ጦርነቱን ሲሰርዙ የጃሂልያ ወይም የድንቁርና አስተሳሰብ ጭንቅላቱን ማዕከል ያደረገ አድርጎ የያዘው አቡ ጃሂል ሰው ለጦርነት ከተነሳ በኋላ መመለሱ በሌላ አረብ ነገዶች ጆሮ ከገባ ውርደታችንን መሸከም አንችልም በሚል ሰውን ገፋፍቶ ኸምር፣ ዘፋኝ፣ ሴት ሰብስበው ለመዋጋት ወደ በድር ተጓዙ። አሁን ሁለቱም የጦር ቡድኖች ከተራራው ታች ባለው ሜዳ ላይ ተሰልፈዋል። ከርቀት ይተያያሉ። የሙስሊሞች ቁጥር ከቁረይሽ አጋሪያን ጋር ሲነጻጸር እጅጉን ያስደነግጣል። ምንም እንኳ የሰሃቦች ቁጥራቸው ማነስ ለጦርነት ምንም እንኳ የሚጋበዝም ባይሆንም በኢማን የተሞላ ልባቸው በወኔ ቆመዋል። በኢማን በተሞላ ልባቸው በወኔ ቆመዋል። ረሱልም ዓለይሂ ሰላቱ ወሰላም እየተዟዟሩ ያበረታቷቸው ጀምሯል። ከዚህ መካከል ነበር ከሙሃጅሮች መቅደድ ኢብኑ አመር የተባለው ለረሱላችን ዓለይሂ ሰላቱ ወሰላም ያ ረሱላላህ፣ የታዘዝከውን ሁሉ ፈጽም፣ እኛ ካንተ ጋር ነን ያለው። ይህን ጊዜ ከዚያው የአንሳሮች ክቡር የሆነው ሳኢን ኢብኑ ሙዓዝ የተባለው ያ ረሱላላህ፣ እኛ በእርስዎ አምነናል፣ ይዛችሁ በመጣችሁትም እውነት ነው ብለናል፣ አጽድቀናል። በዛም ዙሪያ ልንታዘዘዎትም ላናምፀዎት ቃል ኪዳን ገብተንልዎታል። ስለዚህ ያሻዎትን ነገር ይዘዙን እንፈጽማለን። ወላሂ ባህርም ውስጥ ግቡ ብትሉን እንኳ ለመግባት ዝግጁ ነን ብለው ታሪካዊ ንግግራቸውን ለረሱል ዓለይሂ ሰላቱ ወሰላም አሰሟቸው። ከዚያም ረሱል ዓለይሂ ሰላቱ ወሰላም ለጥበብ በጥበብ የተሞላ የሰራዊት አሰላለፋቸውን ተጠቅመው ካሰለፉ በኋላ ጦርነቱ ተፋፍሞ ተጀመረ። ረሱልም ዓለይሂ ሰላቱ ወሰላም እጃቸውን ወደ ላይ ከፍ በማድረግ የአላህ ቃል የገባህልኝን ሙላልኝ ብለው ዱዓ አደረጉ። በመጨረሻም በሙስሊሞች ኢማናዊ ጥንካሬና በሙሽሪኮች ዱንያዊ ዝንባሌ የተጀመረው የበድር ጦርነት ሙስሊሞችን የድል ካባ አልብሷቸው ሙሽሪኮችን ለሙስሊሞች ድል በማድረግ አጠናቀቀ። በዚህ ሁኔታ አንድ ቀን እረፍት ያላገኙት ነቢይ ከሀገር ውስጥ ሙናፊቆችና ከሀገር ውጭ ደግሞ ሙሽሪኮችን በማጋፈጥ መዲና ላይ ለ6 ዓመታት በማሳለፍ በርካታ የአረብ ነገዶችን ወደ ዲነል እስላም ካስገቡ በኋላ በወርሃ ሂጃ ሐጅ ረሱል ዓለይሂ ሰላቱ ወሰላም ተከታዮቻቸውን ይዘው በሰላም ለሐጅ ከመዲና ወደ መካ ጉዞ ጀመሩ። ይህን ወሬ የሰሙ የቁረይሽ ጎሳዎች የምን ንቀት ነው በሚል ቁጣቸው ገነፈለ። ሙሐመድም ሆነ ተከታዮቹ የመካን ምድር አይረግጧትም ብለው ቁረይሾች ከነወታደሮቻቸው መጡ። ምንም አይነት ጦርነት ያልፈለጉትና ያልታጠቁት የሙስሊሞች ሰራዊት በተረጋጋ መንፈስ ጉዟቸውን ቀጥለዋል። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። የኔ ማሮች እወዳችኋለሁ፣ አከብራችኋለሁኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።